አንድ ቀን የተጠራጣሪነት አቅሜን የለወጠ ሁኔታ ተፈጸመ። የጥብቅና ስራዬን በጀመርኩ በ3ኛው ዓመት ላይ አንድ ማታ ከስራ ስገባ አልጋዋ ላይ ጋቢዋን እስከ ትከሻዋ ደርባ የአባቴን ፎቶግራፍ አቅፋ ለዘላለም አንቀላፍታ አገኘኋት። የገጿ ደም ስጋና ስብ በቀሰም የተመጠጠ ይመስላል። ይህም ሆኖ ወዝ ነበራት። ወደፊቷ ስጠጋ የኒቪያ ቅባት ሸተተኝ። ስትደበር የምገዛላት የልብ ወለድ መጽሐፍት ሁልጊዜ እንደሚሆነው ከመደርደሪያቸው ወርደው ገጻቸው ተከፋፍቶ ግራና ቀኝ ላይና ታች ከፊሎቹ አልጋ ላይ ከፊሎቹ መሬት ላይ ተበታትነዋል። ፊት ለፊቴ ጠረጴዛ ላይ እሷና አባቴ በሙሽርነታቸው ጊዜ ተቃቅፈው እየሳቁ የተነሱት እጅግ የሚያምር በተስፋ የተሞላ ፎቶ አለ። ያልተጠናቀቀውን ቡጢያ ነበር። የቬሎዋ ንጣት፣ የከረቫቱ ንጣት፣ የጥርሶቻቸው ንጣት፣ የሱፉ ጥቁረት፣ የጸጉራቸው ጥቁረት። እሷ ደግሞ የሆነ ነገር እንደምትሸሽ ሁሉ ደረቱን ተጠግታው ትስቃለች። እንዲህ አልጋ ላይ እንደማያት የምታልቅ አትመስልም። ለመጀመሪያ ጊዜ ያን ጊዜ የጨቅላነት ጊዜ ሳይቆጠር ቀርቤ ያቀፉኝን ያጎረሱኝን ጣቶቿን አየኋቸው። ቀርቤ ነካኋቸው። የጣቶቿ ጫፎች በታይፒስትነት ሰበብ እንደ ድንጋይ ከራራ ነበሩ። ወዝ አልነበራቸውም። ፊቷ ሞቷም ያዘነ ይመስላል። ሁሉ ያዘነ ፊት እንደነበራት ትዝ አለኝ። ወደ ጎን ወደ መሬት የምታይ ይመስላል። መሞቷ ያሳፈራት አይነት። ግራ እጇ ከጋቢው ወጥቶ አየር ላይ አምላክን እንደሚለማመጥ የገረጣ መዳፉን ወደ ሰማይ አድርጎ የደረበችውን ጋቢ ከላይ ሳላነሳ ከስር የሙሽርነቷን ቬሎ ቀሚስና ግድግዳ ላይ ተሰቅሎ አይ የነበረውን የአባቴን ኮትና ሸሚዝ እንደለበሰች አየሁ። ሁሉንም በስርዓት ለብሳለች። ነጭና ጥቁር አዝሙድ ጸጉሯን ታጥባ ተጎንጉናለች። ጉንጉኗን ሳምኩት ከግንባሯ ከፍ ብዬ። እንዲህ ተጠንቅቃ አታውቅም። ወጣት መሰለች። በእነዚህ የውሰት ጨርቆች አንዱ ከራሷ ሌላው ከፍቅረኛዋ ልጅነት የሙት ጸጥታዋ ውስጥ እናቴ ቆራጥ መሆኗን አየሁ። ከዚህ የበለጠ ስር ነቀል ነገር የት አለ? ፈራኋት። ሬሳዋን ሳየው ከሌላ ጊዜ የበለጠ ደስተኛና የተዝናናች መሰለኝ። ላፍታ በዝርዝር አቅዳ ራሷን ያጠፋች መሰለኝ። ጭንቅላቴን ደረቷ ላይ አድርጌ ልቤ እስኪችል አለቀስኩ። ሞትን በሚገርም መልክ ጣፋጭ የሚያደርጉ ሸረኞች ግን ምን ያህል የሚገርሙ ናቸው። ይሄ ሁሉ ነገር በእርግጥ ልቤን መታው። ከዛ አዲስ ጎዳና የከፈተችልኝን የመጀመሪያን ጥያቄ ጠየቅኩ። እንግዲህ ምናልባትም ልክ እንደ ጣቶቿ ምግብ አብስለውና የኪቦርድ ፊደል ቀጥቅጠው እንዳሳደጉኝ እነሱ እሷም ልብ ውስጥ እስከዛን ጊዜ ድረስ ያላየሁት፣ ያልገባኝ፣ ያልተረዳሁት ተጠየቅ የጋረደኝ ነገር ነበር እንዴ? አሟሟቷ እንደበደለችኝ ነገረኝ። ባትሞት ኖሮስ? አንድ እውነት ለመረዳት ለማመን በሞት ጎዳና ማለፍ አስፈላጊ ነው። ሳትሞት እውነተኛነቷን ማረጋገጥ እንዴት ተሳነኝ? እማማ ብቻዋን እንደነበረች ገባኝ። የምሰማት እኔ ብቻ ነበርኩና እየሰማኋት ካላመንኳት ከዛ የበለጠ ብቸኝነት አለ? እንዲደርስላት አልነበረ ልፋቷ? ይሄ ሲመነዘር በድፍረት ቢመነዘር እማማን ብቸኛ አድርጌ እንደገደልኳት አያስቆጥረኝም? ፎቶዋን እየዳበስኩ እንድትምረኝ እለምናለሁ። እዛች የመቃብሯ ድንጋይ ውስጥ ፎቶዋ ተቀብሮ ሳይ አንዳንዴ የአዲስ አበባ እናቶች በሙሉ እንደሷ እየተከዱ ሳይታመኑ ይሞቱ ይመስለኛል። አባትና እናቴ በጋራ ስለኖሩበትና ይሸሹት ስለነበረ ስህተታቸው ስጠቅስና መከራከሪያዎችን ስናገር እነዛ መከራከሪያዎቼ የራሴ ስህተቶች እንደሆኑ ተገነዘብኩ። ማረጋገጫ የት ነበር? ግምቶቼን በስሜት ተናገርኳቸውና በሕግ ጠቢብነቴ በተጠየቅ በጥያቄና በተጠራጣሪነት አጀብኳቸውና ምን ይሁን ትክክለኛነቴ በመረጃ እርዳታ ተገልጾ ነበር። ልጇ ሆንኩና የሞተችበትን ምክንያት በትክክል አውቃለሁ ማለት ነው። እንደ ገጣሚው ደበበስ ከዘመኗ ተኳርፋ ብል ፍጹም ትክክል ነው? ከመሞቷስ በፊት ያለኝ እሷን የምጠራጠርባቸው መረጃዎች ምን ያህል አስተማማኝ ናቸው? ሌላውን ሳይሆን ራሴን በድፍረት ተጠራጠርኩ። እንግዳ አድራሻ ነበር። ይሄ ሁሉ ገጠመኝ፣ የእናቴ ሁሉ ነገር፣ ህይወት በተወሰኑ የስሜት ህዋሳት መዝጋቢነት መረዳት የምትከብድ የተሰራችው እያንዳንዷ ነጠላ ነገሮች ጉዳይም ቀርቦ መታየትና መጠናት ያለባቸው መሆኑን ተረዳው። ይሄ ከባድ ነው። ማንም ሰለጠንኩ የሚል የሰው ልጅ በየትም ዓለም ያደረገው አይመስለኝም። ቢያንስ ወደ ጠቅላላ እውነት የሚያቀርብ እርካታ ፍለጋ ወደ ግጥም ንባብና ወደ ሰዓለ ኪነት ማጋደል የጀመርኩት ከዚያ በኋላ ነው። ከያኒ ሳይሆን ኪነት ማድነቅ የጀመርኩት። ይህም እንኳን በሚስጥር ነበር። ይሄ ሚስጥርነት አንደኛው ግንዛቤ ነበር። ግጥም ልውደድ ብል ግራ ጉዳይ አይደለም። ብዙ የሚወዱ ሰዎች አሉ። ግን ለምን በሚስጥር ወደድኩ? ሀ ድርሰቶች በደራሲነት ይጻፋሉ። ለ ይሄ ይቺ ደራሲ ህብረተሰባችን ውስጥ ነው ያለው ያለችው በፖለቲካ፣ በጎሳ፣ በእውቀት፣ በጉራና በእኔ በልጣለው የተከፋፈለ ጎንታ እናቴ እንዳለችኝ ነገረኛ ህብረተሰብ ውስጥ አንድን ደራሲ ከማን ጋር እንደቦየነ ሳያውቅ ቦድኖ አልቦድኖ እንደሆነ በመጀመሪያ ማረጋገጥ አስፈላጊ ነው። በግልጽ በአደባባይ ማቆላመጥ ጠላትን ሊያበዛው ይችላል። እሳት ወይ አበባን ለሰው አድንቄ ብናገር በዚህ አቋሜ ማን ይቀጣኛል? የደበበ ሰይፉን ግጥሞች አድንቄ ብናገር እነማን ያሴሩብኛል?
በዓሉ ግርማን ባቆላምጥ ማን ይቆራርጠኛል? ባለቀ ሬዲዮ ባትሪ ድንጋይ የተጣሉ፣ ተጣልተውም የተጋደሉ፣ በዚህም መነሾ ፍርድ ቤት የቀረቡ እንዳሉ አውቃለሁ። ባለቀ ባትሪ የተጣሉና የተጋደሉ በሌላ ነገር ያቅታቸዋል? ብዙ አይቻለሁ። ብዙ የታወቁና የተማሩ ባልደረባ ጉዳይ ላይ ከጀርባ ቡድን ይዘው ሲካሰሱና ሲባሉ አይቻለሁ። በማር ጠብታ ውስጥ ስለሰጠሙ ህዝቦችም አንብቤያለሁ። አንዳንዴ እናቴን ሳልጠግባት፣ በተለይ እሷ እንዳለችኝ ተጫዋችነቷን ሳላየው ከአንጀቷ ተንተክትካ ስትስቅ ሳላዳምጣት ትዝ ይለኛል። ደግሞ አንዳንዴ ባልገባኝ ምክንያት ወይም ቢገባኝም ያስቃል ብዬ ባልገመትኩት ነገር ፍርፍር ብላ ስትስቅ፣ የረጅም ፊቷ ተስተካክሎ በበቀሉ ነጫጭ ጥርሶቿ ሲከፈት ይሄን ህዋችን ላይ የተዘረጋውን ወተትማ መንገድ ለወር አጥግባ ማስተናገድ የምትችል ይመስለኝ ነበር። አንዳንዴ እያነበብኩ ወይ እየበላው ሳለሁ በዝምታ አተኩራ አይታ እንደ ቁጣ ጎተት አድርጋ አፌን የምትስመኝ፣ ከንፈሮቿ ሁል ጊዜ እንደ ስኳር የሚጣፍጡኝ፣ እንደ ቡና የሚሸቱኝ ነበሩ። ዛሬ ዛሬ እንኳን ከዛ ትንሽ ከመሰለ ነገር ረቂቅ ድርጊቷ ተዋርዶ እንደመጣ ውርስ የምጠጣው ስኳር የበዛበት ጥቁር ቡና ነው። ከዚህች ዓለም ማለፏ ይቆጨኛል። ቆሜም ተኝቼም በትክክል የተደሰተች እናቴን ሳላያት ከዚህ ምድር ያገለገሉና የተነቀሉ። መግደል ማለት ሰውን ከምድር ላይ መንቀስ ማለት ነው። ሰዎች ያለመቀጣታቸው ያበሽቀኛል፣ ያሳስበኛል። አንዳንዴ በወንጀለኛ መቅጫ የሰፈሩ ግን በመረጃ ማረጋገጥ የማይቻሉ በደሎች ሰዎች ላይ በሴራ ያሴራሉ። መረጃ ከተገኘ ደግሞ ተከላካይ ያልሆነ ነገር ለተበዳዮች ያስረዳል። በዚህ በኩል ሕጋችን ፍርደ ገምድል ነው። አስገራሚነቱ ብዙዎቻችን ሳንከራከር በዚህ ስህተት ማመናችን ነው። የመቅጣት ቲዮሪ አንደኛው ረድፍ እንደ አማኑኤል ካንት ነው። አጥፊውን በጥፋቱ ልክና አይነት ቸብ ማድረግ አስፈላጊ መሆን እንዳለበት የሚጠቁም ነው። እነዚህ በጨርቆስ ከተማ ደግሞ ቸብ የሚያደርጉ መልሰህ ቸብ አድርግ፣ ቸብ በቸብ ይባላል። ይሄ በላቲን lex talionis ይባላል፣ ወይም በቀጥታ ትርጉሙ የብድር በምድር ሕግ ይባላል። በዕብራይስጥ ደግሞ ዳሞ ሚዳ ከነገድ ሚዳ ይባላል። ኦሪት ዘጸአት ነፍስ በነፍስ፣ ዓይን በዓይን፣ ጥርስ በጥርስ፣ እጅ በእጅ፣ እግር በእግር፣ መቃጠል በመቃጠል፣ ቁስል በቁስል፣ ግርፋት በግርፋት ይከፈል። ወይንም ኦሪት ዘዳግም ነፍስ በነፍስ፣ ዓይን በዓይን፣ ጥርስ በጥርስ፣ እጅ በእጅ፣ እግር በእግር ይመለሳል የሚሉት ነው። ይህም ብድር ለምድር መቸባቸብ አዲስ ኪዳን አንዱ ቀኝ ጉንጭህን ቢመታ ግራውን አዙረህ ስጥ ብሎ ይሽረዋል። አንዳንዴ ስለ ጥንታዊ የባቢሎኑ ንጉሥ ሐሙራቢ ሳስብ በአጠቃላይ ሀገሩን ያስተዳድርበት የነበረው ሕግና የፍርዱ ቀጥተኝነት ዝባዝንኬ ባለማብዛቱ ይመስጠኛል። በአሁን ዘመን የሌላ ሰው ዓይን የሚያጠፋ ወንጀለኛ ነው። በገንዘብና በእስር መቀጣቱን ይቀበላል። ለመሆኑ ዓይንና ገንዘብ የሚለዋወጡበት ሀሳብ ማን ይሰራዋል? ከአንድ ጤነኛ ዓይን የሚገኘው ደስታ ምን ያህል ብር ያወጣል? ትክክለኛ ልውውጥ መሆኑን በምን እንለካለን? በየሀገሩ ብቻ ሳይሆን በየዳኛው አይነት የተለያየ ፍርድ አይኖርም? ሐሙራቢ ዓይን ያጠፋ ዓይኑ ይጥፋ ብሎ ሲወስን እጅግ ትክክለኛ ፍትህ ይመስላል። ሆነ ብሎ አንድ ዓይኔን ያጠፋ በገንዘብ ቢቀጣ ቀጥሎ ዕውር መሆኔን ተመኝቶ የቀረችዋን ዓይኔን ገንዘብ ከፍዬ ማጥፋት እችላለሁ ብሎ እንዲያስብ አያደርገውም? እናቴ ምስራቅ ሙያዬ ዳኝነት የሆነ ልጇ ቆሜ እየሄድኩ ተበድላ ያለ ፍትህ ስትሞት አየሁ አይደል? ሌላው ብዙ ጊዜ የሚዘነጋው ነገር በመረጃ መልክ በአሃዝም ይሁን በስሜት ሕዋሳት ሊያዙ የሚችሉ ወንጀሎች መሰራታቸው ነው። ምስክሮች፣ መተማመኖች እነዚህ አይነት ሁኔታ ላይ ሲደርሱ ትርጉም ያጣሉ። ማለት ሕግ እንደ ራዳር ቢሆን ከዛ ራዳር ስር ጨለማ ጨለማ ብዙ ወንጀሎች ይሰራሉ። አባቴ ለምን እንደሞተ ሲያወሩ የሚያውቁት ሰዎች ብዙ አፋቸውን ሳይዛቸው ሚስቱ ስታበሳጨው መጠጣት ጀመረ። ከዛ ብዙ ሳይቆይ አልኮል ገደለው ይላሉ። የመረጃ መውገርገር የሚያሳየን የአባቴ አጥፊዎች ያላቸው ማህበራዊ መረብ ሰፊ እንደነበረ ብቻ አይደለም። የአባቴን አሟሟት ከስሩ ለመመለስ ጥረት እናድርግ ቢባል የምንጠቀምበት መረጃ ለማግኘት እጅግ አዳጋች ብቻ ሳይሆን አስተማማኝም እንዳልሆነ ነው። የአባቴና የእናቴ ታሪክ እንደ ቫይረስ በሚያደርጋቸው የፈጠራ መረጃዎች ተበርዟል። እንዲህ ነው ወንጀል ከመስራቴ በፊት የነበረው ኩነት ታሪክ ይባላል። ኩነቶቹ የተገነቡት መረጃዎች የተውገረገሩ ናቸው። ለራዳሩ የሚታየው እነዚህ ወንካላ መረጃዎች ለስነው የሰሩት ውግርግር ታሪኩ ነው። ታሪክ ያውገረገረም ተጠያቂ ነው። መረጃዎችን ለማውገርገርና ታሪክን አንስቶ ለማቅረብ የግለሰብ እንኳን ቢሆን ትልቅ የተደራጀ ስራ ይጠይቃል። ይሄ የሚያሳየው የእነዚህ ወንጀሎች መሰረታዊ ጸባይ በብዙ አይነት ሰዎች ተሳትፎ በተለያየ መጠንና ስልት መሰራታቸው ነው። ግን እንዲህ አይነት ከራዳር ስር ሰው ማሳደድ በተደጋጋሚ ከሆነ በእኔ ግምት ብዙ የተማረሩ ዜጎች በመፍጠር ቤተሰብን ብቻ ሳይሆን አገርንም ማፍረስ የሚቻል ይመስለኛል። እንደው ለመሆኑ ለእናቴና ለአባቴ ፍቅር በዚህ አይነት ዘዴ መፈራረሱን አገር አይጎዳም? እናቴ በእኔ ህይወት ቀዳዳ ብትገባ አገርህን ታገኛለህ ስትል ይህን ማለቷ ነበር እንዴ? አገር መናደድ፣ ሰላም ማደፍረስ የሚፈልጉ ሰዎች ተደራጅተው በዚህ አይነት ስልት ብዙ ግለሰቦችን ካለሙት ግብ እንዳይደርሱ አድርገው ማበሳጨት አይችሉም? የእነዚህ ግለሰቦች መበሳጨት ለሀገሪቷ እድገት የሚያበረክቱትን አስተዋጽኦ አያሰናክለውም? መንፈሳቸውንስ አደፍርሶ ተስፋ አያስቆርጣቸውም? ለሁላችንስ ያስቡ የነበሩት ሰዎች የተማረሩ ግለኞች አያደርጋቸውም? ያገባናል የሚሉትን ሰዎች ምን አገባን እንዲሉ አያደርጋቸውም?
ይሄ ባይሆን በምሬት የመጣው ይምጣ ብለው ከሁሉ ለመራቅ ከሀገር ሊሰደዱ አይችሉም? መሰደዳቸውስ አንዳንድ ፖለቲከኞች ራሳቸው አባራሪዎችም ሊሆኑ ይችላሉ። ዲሞክራሲ በመጥፋቱ ነው ብለው በመንግስት ሊያመካኙ አይችሉም? እንበል እንዲህ አይነቱ የማስተጓጎል ኪነት ቢቀናበርና ለረጅም ጊዜ ቢሰራበት ብዙ ግለሰቦችን የግል ችግር በመሰለ ነገር ነጥሎ በማውጣት አፍዞና ደንዝዞ ለሀገር ሕልውና ማውገርገር አይቻልም? ብሎስ አገርን ከካርታ ላይ በቀላሉ በራሳቸው በዜጎቹ ምሬት መሰረዝ ሊፈጸም አይችልም? በየቀኑ የምናያቸው አልባሌ የመሰሉት ቅናትና ምቀኝነት የ ethics ፈላስፎች master emotion ይሏቸዋል። ረቀቅ ባለ ስልት ስማቸው ግን ሳይጠራ በሆነ ቁም ነገር በመሰለ የፖለቲካ አጀንዳ ስር ቢዋቀሩስ? ቢዘገይም አገር ማጥፊያ ሞተር እንዲሆኑ ቢቀመሩስ? እናቴ እየተራገመች መሞቷ ምናልባት ምንም ማድረግ ካለመቻሏ ጋር ተያይዞ የሆነ ቢሆንስ? ውድ ፍትህ ካልተገኘ በርካሽ አቅመ ቢስ እርግማኗን ፍልስፍናዋን ለመገላገል እናትና አባቴን ያለያዩ፣ ቤተሰቤን ያፈረሱ፣ ያለ እህት ያለ ወንድም ያስቀሩ፣ ወደፊት እንዲህ አይነት ነገር እንዲያደርጉ ቢያንስ ለመቀጣጫ አጥፊዎቹን ሰካራም በማድረግ ከሚስቶቻቸው ጋር በማጣላት ከልጆቻቸው በማሸሽ ፍርድ መስጠት አያሻም? ልክ አባቴ እንዳረፈ ወደ ጠላለፉት ሰዎች ዳኞችና ፖሊሶች ልኮ በማስገደድ ወደ አደባባይ አውጥቶ ህዝብ እየታዘበ እንደ አባቴ ሰባራ ጠርሙስ ላይ ራሳቸውን ጥለው እንዲሞቱ ማድረግ ቢቻልስ ኖሮ። እናቴ አንድ ጊዜ ከማለፏ በፊት ጥቂት ወራት ቀደም ብሎ ምናልባት አንድ ዓመት በፊት ፍቅረ ስላሴ ከህይወቷ በመቀነሱ ምን እንደቀረባት ለማወቅ ወንድ ቢጠፋ ወንድ ሞልቶ የለ በሚል ግንዛቤ አባዬን ስታፈቅሪ አብረሹ ምን ማድረግ ትፈልጊ ነበር? ምን ትመኚ ነበር? ብዬ ስጠይቃት ኦሆ ኦሆ ይሄ ሳል ሲጋራ ማጤስ አስመሰለኝ አይደል? ቀላል ነበር፣ በጣም ቀላል። አንድ የምወዳት ነጭ ቀሚስ ነበረች። እሷን ለብሼ ኬክ ቤት ብርቅ ነበር ያን ጊዜ። እሱ ሲወጣ እኔ ልገባ ስል ከጓደኞቼ ጋር ሶስት ነበርን። ልክ በሩ ጋር ሳየው እኔ ልቤን መታኝ። የማላመልጠው ነበር። ያን የሆኑ ጓደኞቼ እንኳን አስጠሉኝ፣ ሌላ ሰው አስጠላኝ። ልቤ ግብት አለ። ያን ቀን ማታ ቤቴ ገብቼ ሙሉ ምሽት ሳስበው ነበር። አልጋዬ ላይ በጀርባዬ ተኝቼ ፈዝዣለሁ። ዝም ብያለሁ። ባሌ ይሆንና የማስበው ምን ነበር መሰለ? አንዲት ትንሽዬ ቤት ትኖረናለች። ትልቅ አይደለች፣ ሶስት ክፍል በቃ። ጀርባዋ በፀሐይ መጥለቂያ ይሆናል። እኔ በዛች ነጭ ቀሚስ፣ እሱ የሚያምር ክንድ የነበረው ካኔቴራ እንሆንና ጎን ለጎን ተቃቅፈን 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 አብረን ፀሐይ ስትጠልቅ ማየት ለአንድ ቀን አይደለም፣ በቃ ቁጭ ብለን ለዘላለም። መወለድህ ትዝ የሚልህ ስታፈቅር ነው። በጣም ሲከፋህም ትዝ የሚልህ መወለድህ ነው። የመጀመሪያው እንዳትሞት፣ የሁለተኛው ቶሎ ለመገላገል። አንድ ነገር በህይወቴ አድርጌያለሁ፣ እርግጠኛ ነኝ። ባይረባም አንድ ሰው ወድጄ ነበር። አቤት አዲስ አበባን እንደወደድኳት! መሬቷን በርከክ ብዬ መሳም ነው የቀረኝ። ሀብት አልፈለግኩም። እሱ አብሮኝ ካለ ምን እንደምበላ ትዝ ብሎኝ አያውቅም። ይኸው አላህ ምስክሬ ነው። እሱን ለማስደነቅ ሹመትና ዶክተርነት ሌላ ምናምን አልነበረም። ሺህ ዶክተር ብትሆን የሚይዝ ፍቅር ከሌለ ሜዳ ላይ የምትቀሩት አንተ፣ መድኃኒት፣ ገንዘብና ጀርም ናችሁ። እሱን እሱን ስል ሁሉ ነገር አለቀ። ለባሌ ዳንስ ትምህርት ሃንጋሪ መሄድ እችል ነበር፣ አልሄድኩም። ቂል ነኝ። እጅ ለእጅ ሆነን በቃ ሽበት በሽበት መሆን ማንንም አይጎዳም። ይጎዳል። እንዲህ ብላ የበረደ ቡናዋን አንስታ በዝምታ አየችኝ። ግንባሯ የበለዘ ይመስላል። የከንፈሮቿ ክብደት ግን ሁሌም የማይረግፍ ግርማ አለው። አይኗ እንደ ቡችላ አይኖች ትልቅና ለስላሳ ናቸው። በፍርሃት ይቁለጨለጫሉ። ከመንገድ በተከፈተ የሳሎን በር እየሾለከ የድሮ ዘፈን ወደ ተቀመጥንበት ተረጋግቶ ይመጣል። ዞር አለች። አይኖቿን ወደ በር ወርውራ ከንፈሮቿን መጠጠች። ጸጉሯን ፊቷ ዙሪያ ባልተበጠረ ግዴለሽ ስልት ተንዠርግጓል። ገጿ ላይ ብዙ ጥላ እንደ ጥቁር ደም ይፈሳል። እነሆ እንስቲቱ። በቀዝቃዛ ገለልተኛነቴ፣ ይህም በእናቴ ተጽዕኖ የተፈጠረ፣ ጥቂት ዓመታትን በብቅ ጥልቅ ብቸኝነት እንዳሳለፍ አንድ ሰሞን የስራ ባልደረባዬ ወንድም በመኪና አደጋ ሞቶ ለቅሶ ስደርስ ዛሬ ትታኝ ከሄደችው ከባለቤቴ ከሎሚ ሽታ ጋር ተዋወቅን። ፍቅር የመሰለ ወይም የእውነት ፍቅር ያዘኝ። እርግጠኛ ግን አልነበርኩም። ሁለመናዬን ግን አልሰጠዋትም። ሁለመናዬን ጠቅልዬ እንዳልሰጠው የማውቀው እኔ ብቻ ነበርኩ። የምትፈልገውን በሙሉ ሳላንገራግር አደርግላታለሁ። ስራ መሄድ አስጠላኝ ስትለኝ ሁሉ ግራ ነገር ቢሆንም የቤት እመቤት እንድትሆን ፈቀድኩላት። አብዛኛውን ጊዜ በምንኖርባት ዓለም መውደዳችን የሚገመገመው ለሴቶቻችን በምናደርገው ስጦታ፣ ቦርሳቸው ውስጥ በምናስቀምጠው የገንዘብ ብዛት በመሆኑ የልቦናዬን ትክክለኛ ስፍራ ሊያጠና የተገፋፋ ሰው አልነበረም። ግን ጥያቄዋና ፍላጎቷ እየሰፋና እየበዛ መጥቶ አንዲት ቀን እንኳን ማዕድ ላይ በስመ አብ ብላ የማታውቀው ሎሚ ቤተ ክርስቲያን እስማለሁና አጃቢ ቅጠርልኝ አለች። አልተከራከርኳትም። ግን በውስጡ አድፍጦ የተቀመጠው ጥርጣሬ አውሬ የሚበላው እንዳገኘ ሁሉ እያዛጋ ተነሳ። አንዲት የማርያም ፈረስ የተባለች ተንቀሳቃሽ ከወዳጇ ጋር ሩካቤ ካደረገች በኋላ ዞር ብላ ጭንቅላቱን ከአንገቱ ላይ ቆርጣ ትበላዋለች። ግን ወንዴው የማርያም ፈረስ ያው ይሄ በእንስቷ የተበላው አንጎል ጭንቅላት ብቻ አይደለም። ወንዴ የማርያም ፈረስ በጠቅላላ ገላው ሁለትና ከሁለት በላይ አንጎሎች አሉት። አንደኛው ጭንቅላቱ ውስጥ ያለው ነው። በአካል ግዝፈት የምትበልጠው ሴቷ አንዱን አንጎል ቀርጥፋ ከበላች በኋላ አይሞትም። ሌላ አንጎሉን በመጠቀም በህይወት መኖሩን ይቀጥላል። ይሄ ለኔ ሁኔታ ልዋጭ ሊሆን ይችላል። የሎሚ ሽታን ተንኮል ሳይ የጠበቃነት ሁለተኛው ደመነፍሴ መከላከያ ድርጊቱን ማቀናበር ጀመረ። አጃቢ ቅጠርልኝ ካለች በኋላ ከስራ እየቀረሁ ባልጠረጠረችኝ ጊዜና ቦታ ሰለልኳት። ከማን ጋር እንደዋለች አየሁ። ተረጋግቼ ሳልበሳጭ የተበለጥኩ ወይም የታለልኩ ሳይመስለኝ ስትወጣና ስትወርድ አየኋት። እያንዳንዷ ገጠመኝ ማስታወሻዬ ውስጥ በዝርዝር አሰፈርኩ። ማን እንደሆነች አጠናኋት። ከህግ ራዳር ስር በህቡዕ የሚሰራው የህቡዕ ማጥናት ስለሚያስፈልግም ነው። ትክክለኛ ፍትህ እንዳይኖር ከሚያደርጉት እንቅፋቶች ዋነኛው የትክክለኛ መረጃ አለመገኘት ነው። አሰስኳት። የምትረግጠውን ረገጥኩ። ባለፈችበት አለፍኩ። ምን ጎሎባታል? ምንም። ስለምን እኔን ትታ በጎዳና ላይ ተጠቃቅሳ ሲመሽ ሲመሽ እየተበላሸች መጣች? አላውቅም። የማውቀው ነገር በሁለታችን መካከል ያለው ግንኙነት እንደቆመ ነበር። እኔ ቤተ ክርስቲያን አንድ ቀን አብሬያት ሄጄ ራቅ ብዬ ስቆም አስናቀ የተባለው ጎረምሳ ወዳጇ አጠገቧ ሴት መስሎ መጥቶ ብልጥ መሆኑ ነው። ጠበቃ በመሆኔ ከሱ የበለጡ ዱርዬ ወንጀለኞችን በየፍርድ ቤቱ እንዳየው አይገባውም። ሲቆም እኔ ጋም ተጠግቶ ሊያሾፍብኝ ምን የሚያስቅ ነገር አለ? እኔ ብዋረድ ለእሷ የሚተርፋት ቁም ነገር ምንድን ነው? ግን የመራቅ ድርጊቷ ባልገባት ግን በረቀቀ መንገድ ራሴን እየደገፍኩ እልህ ሁሉ ገብታ ፈጥና እንድትሄድልኝ ገፋፋዋት። የድሮ ጸባይን አልለወጥኩም። ማለት አልገባኝም ማለት ይመስላት ነበር። አስናቀ ከተባለው ሰውዬ ቤት ደርሳ ስትመለስ እንዳልገባው አፌን ደብሼ ግን ከገላዬ እየተቃለድኩ አገልግያት ስራ የደከመኝ መስዬ ራቀች። እሷም ራቀች። በስተመጨረሻ በዚያው ቀረች። አስቤ በስሜት ተገፋፍቼ ልበ ሸርሙጣ ሳገባና የሚጎዳኝ ውዥንብር በህይወቴ ውስጥ ሳስገባ ኃላፊነቱም የሎሚ ነበር። እኔ በደካማነት በፍቺ ውስጥ ማለፍ ነበረብኝ። አንዱ ቅጣቴ ነው። በደስታ እቀበለዋለሁ። ለጥቂት ቀናት ወይንም ወራት ለእኔ ብቻ ከመሰለችኝ ሴት ጋር በመተኛት በሽታ ሰብስቤም ይሆናል። ሁለተኛው ጥፋት ይሆናል። ይህንንም ቅጣት ሳልከራከር እቀበላለሁ። ግን እሷስ? ግን እሷ ከባህሪዋ ጋር ተከታትሎ የሚመጣ ቅጣት እንዳለ ካልተረዳች የማያባራ ጥፋት ልታደርስ አይደለም? አርጅታ ፍላቷ በርዶ በወንዶች ተንቃ የሚችላት የምትችለው አንዱ ጅል ላይ እስካልተለጠፈች በቀል አይደለም፣ ትንሽ ሐሙራቢ መሆን ነው። አዲሱ አስናቀ የተባለ ባሏ ስታስቲክስ መስሪያ ቤት እንደሚሰራ ደረስኩበት። አለቃውም አብሮኝ የተማረ የጠበቃ ጓደኛ የታላቅ ወንድም ነበር። ከእርሱ ጋር ተነጋገርኩና በስልጣኑ ትንሽ እንዲባልግ ጠይቄው ለ3 ወይም እንደ ሁኔታው ለ6 ወር አስናቀ ክፍለ ሀገር ለስራ ተመድቦ እንዲሄድ አደረግኩ። ቀላል ቀሚሷን ገለብ አድርጌ የምኮራበት ወንድ ይጀነጅናል የምትለው ቂጧ ላይ ከራዳር ስር የሰጠኋት ቸብታ ነበር። በ2 ሳምንት ውስጥ ሎሚ ሽታ ትሰራለች ብዬ የጠበቅኳትን ነገሮች ማድረግ ጀመረች። እናቴ ወደ መራችኝ ሁሉ የመጥላት ጎዳና ጓዜን ጠቅልዬ አልሸመጠጥኩም። አሁንም በሰላም በተረጋጋ መልክ ጎዳናውን ለሚታመን ፍቅር ራሴን ለመስጠት በአይኖቼ ዳብሳለሁ። ትንሽ አብጣ የታመመች ነፍሴ ከፀሐይ ጋር በ gin tonic ወሲቧ ለዘላለም ይኑር ወይም በግጥም እጽናናለሁ። ሁሉ ሀገርሽ እያነበበችልኝ እቴ ሜቴ የሎሚ ሽታ። አንድ ቀን ታደሰ በማስታወሻ ላይ ዘርዝሮ የጻፈልኝን እራትና ምሳ ማዘጋጀት አጠናቅቄ ቀይ ሽሮ ወጥ ምንም ምንም ማለቴ ሽንኩርት፣ ቂቤ፣ ዘይት የሌለበት የበግ ጥብስ፣ ከነ ጥብቆ የተቀቀለ ድንች፣ በቅቤ የታሸ የጤፍ ጨጨብሳ፣ የሚታጠቡ ሁለት ሸሚዞች፣ የሚተኮስ አንድ የካኪ ሱሪ ወዘተ ለማረፍ ሶፋ ላይ ተቀመጥኩ። በአንድ እጄ መጽሐፍ ይዣለሁ። የአንድ ግጥም ሁለት መስመሮች ካነበብኩ በኋላ ፀሐይዋም ስትወጣ በድቅድቅ ጨለማ መጽሐፉን ወደ ጎን ወርውሬ ሁልጊዜ እንደማደርገው በጀርባ የተጋደምኩና ያሳለፍኳት የጥቂት ዘመናት ይዘት እያወጣሁና እያወረድኩ ሲቆጨኝ ራሴን እየሰደብኩ ስደሰት ደግሞ ለራሴ እንደ እብድ ፈገግ እያልኩ ስዝናና ስልክ ተደወለ። አንስቼ hello ስል ማን አጋጠመኝ? ሎሚ ሽታ። ለረጅም ጊዜ ስለ ባሏ በትክክል ምን እንደምለው ስለማላውቅ ነው። ውሽማ፣ ባል፣ ውባል። ስለ አስናቀ መልካም መልካሙን ስታወራኝ ቆየችና በተማረረ ድምፅ ሁልዬ ነሽ? ተቆላመጥኩ። ምን እያደረግሽ ነው? እዚያ ቤት እንደምትኖሪ ጠርጥሬያለሁ። ቆጣ ብላ በስተመጨረሻ ሁለቱ ቃላት ላይ ሳዳምጣት ቆየሁና ልቤ ላይ ከመቆሟ በፊት ምን ነው አልኳት፣ ረጋ ብዬ ልክ የቤቱ ማወራ እንደሆንኩ ሁሉ።
ትንሽ ዝምታ ነበር። የአፏ ቁጣ ለራሷ ጆሮ ተሰማት። አንድ ያወራሽኝ ያቻለው ሙያ ትማራለች ምናምን ያልሽኝ ጓደኛሽን ታስታውቂኛለሽ? አላማው አልጠፋኝም። ነበርኩበት ድሮ ይህች አይነት ትውውቅ ውስጥ። ደስ ካለሽ አስተዋውቅሻለሁ፣ ግን ያስተዋዋቂ ይከፈለኛል አልኩ ሳቅ ብዬ ፌዝ አስመስዬ። ምን ነው እስከዚህ አለችኝ ትንሽ ለመሳቅ እየጣረች። በፍጥነት አሰብኩ። መጀመሪያ አስተዋውቄ ማያያዝ አለብኝ። ሽርክናቸው ጦፍ ሲል ላስናቀ እነግርብሻለሁ እላታለሁ። በዚህ ቴክኒክ ጥሩ ገንዘብ አላጣም። ጅል ይኑር እንዲያኖረን አልኩ። ወይ ቀላል አይደለም እንዴ? እንዳንቺ የነጻነት ስሜት ያላት ልጅ ናት። ጣጣ ፈንጣጣ አትወድም አልኳት። ጣጣ ፈንጣጣ ደስ የሚሉ ቃላት አይደሉም? ቢበራዩ ከውስጣቸው አንድ ፍሬ ነገር ጠብ አይልም እኮ። ጣጣ ሂጂ ደስ ሲል ቤተ ክርስቲያን ለምን አብረን አንሄድም? እከፍልሻለሁ አለች ሎሚ ሽታ። ተገኝቶ ነው ከፈለገችው ተላቃ ወደ ፈለገችው ትጣበቅ። ምን አገባት ሁሉ ሀገርሽ መስሎሻል አልኩ በልቤ። ገና ብዙ ቁም ነገር ባልተጠራቀመበት አንጎሌ ብር እየደመርኩ።